ጤና ይስጥልን። ሳምንታዊ የጤናው በቤቶ ፕሮግራም ነው። ዛሬ ሰዓታችንን ባለመጠበቃችን ይቅርታ እንጠይቃለን። በዛሬው ዕለት ውይይት የምናደርገው ከጉበት ጋር በተያያዘ ሄፓታይተስ ስለተባለው ዝምተኛው ገዳይ እየተባለ ስለሚጠራው በሽታ ነው። በዚህ በኩል ሀሳብና አስተያየት ካላችሁ በ011 274235 ላይ ደውሉ፣ ምላሽ ማብራሪያ እንሰጣለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡኝም እንግዶችን ጋብዣለሁ። ዶክተር ውለታው ጫኔና ዶክተር የምስራች ጫኔ ሁለቱም ከቅዱስ ጳውሎስ ሆስፒታል ጋብዣለሁ። ዶክተር ውለታው ጫኔ የጉበት የቆሽትና የሐሞት ቀዶ ሕክምና sub specialist ናቸው። ዶክተር የምስራች ጫኔ ደግሞ በዛው ሆስፒታል የውስጥ ደዌ ሐኪምና የጨጓራ አንጀትና ጉበት sub specialist ናቸው። እንግዶቼ ወደዚህ ስቱዲዮ ስለመጣችሁ ከልብ አመሰግናለሁ። ተመልካቾች በዚሁ ወደ ቀጣዩ ማስታወቂያ ነው የምናልፈው። ከማስታወቂያ በኋላ ተመልሰን እንገናኛለን። ከፕሮግራሙ ጋር አማራ ተመስገን ነኝ። አብራችሁን ቆዩ።
ህብረት ፈጥረው ለችግር መፍትሄ የሚሹ፣ ፋታ እየተሰጣጡ በቅን ልቦና አብረው የሚኖሩ፣ ኑሮን በማሸነፍ የሥነ ምህዳሩን ደህንነት ለማስጠበቅ ፈጽሞ ወደ ኋላ የማይሉ፣ ጥሮ የማግኘትና የላብን ፍሬ የማፈስ ተምሳሌቶች፣ ለብዙዎች ብርሃን ሆነው ለራሳቸው የተዘነጉ፣ ለሀገራችን ለገጠር አካባቢዎች ጥሪ ምላሽ ሰጥቶ የኑሯቸውን ውጣ ውረድ ለማቅለል ከሁሉ ቀድሞ ድንበር ርቀትና አስቸጋሪ ሁኔታዎች ሳይበግሩት ተገኝቷል። የማህበረሰቡን ወግ አክብረን በታዳሽ ኃይል የዘመነ ገጠርን ያፈራንን ማህበረሰብ ቀርበን ለመጀመሪያ ጊዜ ኢኮ ቅርንጫፍ በቀያችሁ ከፍተናል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራም ነው። በዛሬው ዕለት እንግዲህ ከጉበት በሽታ ጋር በተያያዘ ሄፓታይተስ ተብሎ ስለሚጠራው ዝምተኛው ገዳይ ዶክተር ቀደም ብለን ሳንገባ በፊት ስናነሳው ነበር። እስኪ እንደው የጉበት ህመም ወይም ሄፓታይተስ ስለሚባለው በሽታ ምን ያክል ጫና ነው? ምን ያክል የጤና ጫና ነው? እንደው በስራ ቦታ ምን ያክል ነው ጫናው?
እንግዲህ ሄፓታይተስና ሄፓታይተስ ተከትሎ የሚመጡ ችግሮች በሕክምና ተቋማት አሁን ባለን ልምድ በጣም በርከት ያሉ ታካሚዎች አሉን። በጣም ጫና ነው ማለት ነው። ሁለተኛው እንደው እንደ አገርም ደግሞ የተሰሩ ጥናቶችን ስናይ ከኔ የተሻለ ዶክተር የምስራች በኋላ ልታብራራው ትችላለች። ግን national hepatitis survey ተሰርቷል። ከ Sub-Saharan Africa ወይም ደግሞ ከሰሃራ በታች ካሉ አፍሪካ ሀገሮች ከፍተኛውን የ hepatitis burden ተሸክማ ያለች ሀገር ኢትዮጵያ ነች። ሄፓታይተስ ከፍተኛው በተለይ hepatitis B እና hepatitis C ማለት ነው።
ከሰሃራ በታች ከፍተኛው
እና እነዚህ ደግሞ እንግዲህ በጣም ብዙ ምክንያቶች ልንጠቅስ እንችላለን።
ምክንያቱ ምንድን ነው?
ግን ከነዚህ ውስጥ ለምሳሌ የምናደርጋቸው traditional activity ዎች አሉን ከትዳር ጋር የተገናኘ፣ ምክንያቱም ባህሪያቸው የቫይረሶቹ ባህሪ totally ከኤችአይቪ ጋር በጣም የተገናኘ ነው። ስለዚህ መተላለፊያቸውም ከደም ንክኪ ጋር እና ተመሳሳይ ከሆነ ከግብረ ስጋ ግንኙነት ጋር የተገናኘ ስለሆነ እነሱ ጋር ያሉ አጋላጭ ባህሪዎቻችን በሙሉ ለሄፓታይትስም አብረው ያጋልጡናል ማለት ነው። ምክንያቱ ያ ሊሆን ይችላል። ግን እንደው ጠቅለል አድርገን ስናየው ሄፓታይትስ ቫይረስ በተለይ hepatitis B እና C chronic የሚያመጡት እነሱ ስለሆኑ እንደ ሀገር ትልቅ burden ናቸው። እሱን ተከትለው ደግሞ የሚመጡ እጅግ በጣም በርካታ ህመሞች አሉ። እነሱም ከፍተኛ የሆነ ጫና አላቸው።
ዶክተር እዚህ ጋር የምትጨምሪው ሀሳብ ካለ?
ዶክተር ከገለጸው ብዙ የተለየ አይደለም።
EPHI ባስደረገው national survey 9.4% የኢትዮጵያ population፣ ያ ማለት ወደ 10 ሚሊዮን አካባቢ ሰው ሄፓታይትስ ቫይረስ አለበት በደም ውስጥ ተብሎ ነው ጥናቱ የሚያሳየው እሱን ነው። ይሄ hepatitis B እና hepatitis B 9.4%፣ hepatitis C ደግሞ ከ2 እስከ 3% የኢትዮጵያ population hepatitis C ያለው ነው። ይሄ chronic ኡን ነው። ይሄ አብሮ ረዥም ጊዜ ከሰዎች ጋር አብሮ የቆየውን የሄፓታይትስ ማለታችን ነው። So በእንትን ደረጃ ምን ያክል ነው burden ኡ አሁን ማየት ብንችል ጥሩ ነበር። ጥሩ graph አለ። ወባ፣ ቲቢ እና HIV በተደረገላቸው ርብርብ ምክንያት አሁን የሚያሳየው ግራፉ እየቀነሱ ያሉበት ሁኔታ ነው። Viral hepatitis ግን still increasing pattern ነው ያለው፣ trend ኡ እየጨመረ ነው ያለው።
ስለዚህ እዛ ላይ የተሰራው ስራም ግንዛቤው ገና ነው።
ገና ነው ማለት ነው። ያ መሆኑ አይደለም ትንሽ alarming የሚሆነው፣ ከ10 ሰዎች ውስጥ፣ ሄፓታይትስ ካላቸው 10 ሰዎች ውስጥ አንዱ ሰው ብቻ ነው ሄፓታይትስ እንዳለበት የሚያውቀው ነው። ሌሎቹ ዘጠኞቹ እንዳለባቸው አያውቁም። ያ ማለት ምንድን ነው? Still እያስተላለፉ ይቀጥላሉ ማለት ነው።
ህመም ሳያመጣ ተደብቆ የሚቆይበት እድል ሰፊ ነው።
ህመም ሳያመጣ ሄፓታይትስ ምልክቶች የሚያሳየው በጣም ዘግይቶ ነው። By then ምልክቶች ማሳየት ሲጀምር በጣም ዘግይቷል ማለት ነው። ብዙ ወደ ኋላ የመመለስ እድላችን አናሳ ነው የሚሆነው። ያ ብቻ ሳይሆን ሳይታወቅ ረዥም ጊዜ ከሰዎች ጋር በቆየ መጠን እነዛ ሰዎች ለሌሎች ሰዎች እያስተላለፉ ይቀጥላሉ ነው። ስለዚህ የመጀመሪያውና ምናልባትም የዚህ ፕሮግራም ትልቁ ዓላማ መሆን ያለበት ሰዎች ጋር ግንዛቤ መፍጠር፣ ራሳቸውን check እንዲያደርጉ ማድረግ ነው።
መልካም። እንደ ብዙ ጊዜ ሄፓታይተስ ስንል በተለያዩ ቫይረስ አይነቶች የሚመጣ ነው። ግን በውስጡ ደግሞ ብዙ አይነት አሉትና ምን ምን ናቸው ዶክተር? የትኞቹስ አስጊ ናቸው?
እንግዲህ ሄፓታይተስ A፣ B፣ C፣ D እና E ተብለው አምስት አይነት ናቸው የሚታወቁት። ከነዚህ ውስጥ A እና E የሚባሉት አብዛኛውን ጊዜ በህጻናት ላይ የሚከሰቱ acute viral infection ያመጣሉ ተብለው የሚታሰቡ የአጭር ጊዜ ናቸው። ሁለተኛ በራሳቸው የሚጠፉ ናቸው። ያን ያክል ከፍተኛ የሆነ ጉበትም ላይ ወይም ሌላም የሰውነት ክፍል ላይ ጫና አያሳድሩም።
በምን ምክንያት ነው የሚመጡት?
እነዚህ ብዙውን ጊዜ በትንፋሽ የሚተላለፉ ናቸው። ልክ እንደ ኢንፍሉዌንዛ ወይም ደግሞ እንደ ጉንፋን አምጪ ቫይረሶች በትንፋሽ የሚተላለፉ ናቸው። ሄፓታይተስ B ና C ግን ቅድም እንደተባለው chronic viral hepatitis የሚያመጡ ወይም ደግሞ ረጅም ጊዜ በሰውነት ውስጥ የሚቆዩ፣ በሰውነት ውስጥ ደግሞ ሲቆዩ specifically የጉበት ህዋስ ውስጥ የሚቆዩ፣ የጉበት ህዋስ ውስጥ ደግሞ ሲቆዩ የጉበት ህዋስን ከፍተኛ የሆነ ጉዳት የሚያደርሱ ሄፓታይተስ B ና C ናቸው ብዛት። ግን አልፎ አልፎ D ም ተመሳሳይ የሆነ ጠባይ ያለው፣ አንዳንድ ጊዜ co-infection የምንለው ወይም ደግሞ ተደራቢ የሆነ የኢንፌክሽን እንትንም ያመጣል ሄፓታይተስ D። ስለዚህ እነዚህ አምስት አይነት ናቸው ያሉት። ሁለቱ በጣም benign ወይም ደግሞ ቀለል ያለ ችግር የሚያመጡ ግን በተወሰነ ጊዜ በራሳቸው ጊዜ የሚጠፉ ናቸው። B፣ C እና D ግን ጉበት ላይ ከፍተኛ ጫና እየፈጠሩ ለረጅም ጊዜ የሚቆዩ chronic የሆነ፣ አንዳንዶቹ አሁን ባለው ሕክምና መዳን የሚችሉ ሆነዋል። አንዳንዶቹ ግን still የቫይረሱን መጠን ብቻ መቀነስ ልንችል እንችላለን። ጉዳቱን በተወሰነ መልኩ የሚያመጣውን ጉዳት ጊዜውን ልናረዝመው እንችላለን። ለምሳሌ በ2 አመት ወይም በ3 አመት ወይም በ10 አመት ውስጥ ሊደርስ ይችል የነበረውን ጉዳት ወደ ላይ ከፍ ማድረግ ሊቻል ይችላል። ግን ሙሉ በሙሉ ማጥፋት የማይቻል ሊሆኑ ይችላሉ። ይሄ ቫይረሶቹ ካላቸው ጸባይ ጋር የተገናኘ ነው።
መልካም፣ እንግዲህ ዶክተር እንደማየው ጉበት ይዘህ መጣ ሞዴል፣ የጉበት ሞዴል እስኪ ያንሳና የተወሰነ አሳየን። ይሄ አሁን የሰው ጉበት size ኡ እኩል ነው? እስቲ ከፍ አድርገህ ለካሜራው እንዲመች አሳይልን፣ ወይስ ለማስተማር እንዲመች ትንሽ ከፍ ያለ ነገር አለው ነው?
ይሄ እንግዲህ የሰው ጉበት exactly ይሄን ነው የሚመስለው። የሰው ጉበት ይሄን ነው የሚመስለው፣ ግን size ኡ ከዚህ የሚያንስም ሊኖር ይችላል፣ ከዚህ የሚበልጥም ሊኖር ይችላል። በሰውነት ውስጥ በአማካይ ወደ 1.5 ኪሎ ግራም ጉበት ነው ይባላል።
1.5 ኪሎ ግራም።
አዎ፣ ወይም ደግሞ የሰዎችን 1% ያክል ጉበት፣ በጣም ትንሹ የጉበት መጠን የሰው ካለው ክብደት 1% ነው። ለምሳሌ ንቅለ ተከላ ስንሰራ፣ ጉበት ንቅለ ተከላ ሲሰራ ከሰውየው ከተቀባዩ ሰውዬ የጉበቱ ክብደት ከ1% ካነሰ በጣም ያንሰዋል፣ ጉበት ሊሰራ የሚገባውን ስራ በትክክል አይሰራለትም ተብሎ ይታሰባል። ስለዚህ መጠኑን ስናይ ከሱ ሊበልጥም ሊያንስም ይችላል።
በአማካይ ግን እውነታው ጉበት ይሄ ነው።
በአማካይ ይሄንን ሊያክል ይችላል።
የት አካባቢ ነው ጉበት የሚገኘው? እስቲ ወደ ሸሚዝ እስቲ ያስጠጋው።
ጉበት እንግዲህ ጉበት exactly የሰውነታችን የግራ የላይ ማነው የቀኝ የላይኛው ክፍል ላይ ነው የሚገኘው። በእንደዚህ አይነት አቀማመጥ ነው
ይሄ ማለት ነው ቦታው።
ከዚህ ውስጥ በጣም አብዛኛው ክፍል በጎን አጥንታችን የተሸፈነ ነው። በጣም ከ2 ሴንቲሜትር ያልበለጠ ነው።
ይሸፈናል። ትንሽ ከታች
በጎን አጥንታችን ሳይሸፈን በእጃችን ልንነካው የምንችለው ጉበት ማለት ነው። ሌላው ጉበትን ልዩ የሚያደርገው እንደዚህ ስታየው ጉበት አንድ የሰውነት አካል ብቻ ይመስላል። እንግዲህ አሁን ስለ ሄፓታይትስ ስናወራ እዚህ ውስጥ ያሉ ጥቃቅን ህዋሳት አሉት፣ hepatocyte የምንላቸው።
የራሱ የጉበት ህዋሶች።
የጉበት ማለት ነው። አዎ፣ እነሱን ያጠቃል ነው። ግን ደግሞ እንደዚህ ስታየው ጉበት አንድ ትልቅ ኦርጋን ይመስላል። በእርግጥ ትክክል ነው። ሰውነታችን ውስጥ ካሉ ፈሳሽ ካልሆኑ ወይም ደግሞ ቱቦ ነገር ካልሆኑ የሰውነት ክፍሎች፣ ጠጣር ከምንላቸው የሰውነት ክፍሎች ውስጥ ትልቁ ጉበት ነው። ሌላ ኩላሊት አለን፣ ጣፊያ አለን፣ ቆሽት አለን። እነዚህ solid organ የምንላቸው ናቸው። ከነሱ ውስጥ በጣም ትልቅ የሚባለው ጉበት ነው። ስለዚህ ጉበት እንደዚህ ዝም ብለህ ስታየው አንድ ይመስላል፣ ግን በውስጡ ስምንት የተለያዩ ክፍሎች አሉት እና እኔ አንዳንድ ጊዜ ስገልጽ ጉበት አንድ ኦርጋን ሳይሆን የብዙ ኦርጋኖች ስብስብ ነው እላለሁ። ግን ተመሳሳይ ስለሆኑ፣ function ኣቸው ስራቸው ተመሳሳይ ስለሆኑ አንዳንድ ስለሚቆጠሩ ነው። ይሄ ምን እድል ሰጥቶናል መሰለህ? ምሳሌ ችግር ቢፈጠር፣ ምሳሌ እዚህኛው የሰውነት ክፍል ላይ አሁን ሄፓታይትስ አንዱ ከሚያመጣው ችግር ውስጥ ረጅም ጊዜ ጠባሳ ይፈጠራል። የጉበት ህዋሶች ያ በቫይረሱ የሚመጣውን ጠባሳ ለመተካት ወይም ደግሞ ለማዳን የሚሄዱት የራሳቸው ተፈጥሯዊ ዑደት አለ፣ cell replacement። ያን ሲደረግ አንዳንድ ጊዜ defective ወይም የተሳሳተ መንገድ ይከተላሉ። ያ የተሳሳተ መንገድ ነው ካንሰር ሊፈጥር የሚችለው ማለት ነው። እና ለምሳሌ እዚህ አካባቢ የጉበት ካንሰር ቢፈጠር ጉበት ብዙ ክፍል አለ ያልኩ የሚጠቅመን ምንድን ነው? ይሄንን ካንሰር የያዘውን የጉበት ክፍል ቆርጠን ማስወገድ እንችላለን። ቀሪው ክፍል የጉበትን ስራ እየሰራ ይቀጥላል ማለት ነው። ሁለተኛው ንቅለ ተከላ ለምሳሌ ሲባል ሰው ጉበት ከየት ያገኛል? ምክንያቱም እኛ የምንረዳው ጉበት አንድ እንደሆነ ነው። ግን ከፍለን ይሄን ለምሳሌ ከፍሎ አንደኛውን ክፍል ለተቀባዩ መስጠት ይቻላል። አንደኛው ክፍል ለሰጠው ሰው ይቀጥላል ማለት ነው። ሌላው የጉበት ስምንት ክፍሎች
ስምንት ክፍሎች ስላሉት እየተቆረሰ ይሰጥ ይችላል።
ይሰጣል። ምንም አሁን ለህፃን ልጅ ሲሆን አንዷን segment ለምሳሌ ይሄ falciparum እንለዋለን። ይሄ ከግማሽ በላይ ያለውን የግራ ጉበት ይይዛል። ይሄ ብቻ እንደዚህ ስታደርገው ሁለት ክፍል ነው። ገና ለተወለደ ለምሳሌ ገና የተወለደ ህፃን ልጅ የጉበቱ የማይሰራ ሆኖ ሊወለድ ይችላል በተፈጥሮ። ስለዚህ ከእናቱ ወይም ከአባቱ ይችን የምታክለዋን ቆርሰን ልንሰጠው እንችላለን። እዛ ድረስ ደርሷል ሕክምና። In fact ሌሎች ከዚህ ባነሰም ደረጃ ሙከራዎች ይደረጋሉ።
ይሄ የተቆረሰ ጉበት ይመልሳል፣ ያገግማል ራሱ።
ሌላው የጉበት ትልቁና ጥሩ የሚባለው ጠባዩ ራሱን በጣም ይተካል፣ ያድጋል። በነገራችን ላይ በጣም ጤነኛ ከሆነ፣ አሁን እንግዲህ የሄፓታይቲስ ያላቸው ሰዎች ወይም በሄፓታይቲስ ምክንያት ረጅም ጉዳት፣ ብዙ ጉዳት የደረሰበት ጉበት ሲሆን በቀላሉ እንደዚህ ቶሎ ራሱን ላይተካ ይችላል። ግን እንደዚህ አይነት ጉዳት የሌለው ግን ለምሳሌ ይሄንን ቆርሰን እንደዚህ ይሄ የቀኝ ጉበት ነው፣ ይሄንን ብናስወግደው ከ3 ሳምንት በኋላ CT scan ብናነሳ ያንን ታካሚ ይሄኛው ጉበት አድጎ የዚህን የወጣውን የጉበት መጠን 70-80% በ3 ሳምንት ውስጥ ይተካዋል ይባላል። ስለዚህ አንዱ የጉበት ጥሩ ጸባዩ ራሱን የሚተካ የሰውነት ክፍል መሆኑ ነው።
በጣም ግሩም ነው። ዶክተር የምስራች፣ በዚሁ የሄፓታይትስ ምርመራ የምታደርጉት የጉበት ምርመራዎች ምን ምን ናቸው? እንደ ሆስፒታል ውስጥ ምን ምን ምርመራዎች አሉ በእኛ ሀገር አቅም ደረጃ?
እንግዲህ ማለት ሄፓታይትስ ከሚለው ከትርጓሜው ብንጀምር ጥሩ ነበር።
እሺ።
ሄፓታይትስ ማለት ይሄ በቫይረስ ምክንያት የሚመጣው ብቻ አይደለም። በአጠቃላይ የማንኛውም ምክንያት ሊሆን ይችላል። ጉበት መቆጣት ማለት ነው ሄፓታይተስ ማለት።
ብዙ ጊዜ ከአልኮል ጋር ይመሳሰላል።
ስለዚህ በተለያዩ ምክንያቶች ጉበት ሊቆጣ ይችላል። አንደኛው ኢንፌክሽን ነው። ከኢንፌክሽን ውስጥ አንዱ ነገር ነው ይሄ viral hepatitis ወይም ደግሞ በቫይረስ ምክንያት የሚመጣው ሄፓታይተስ። ግን ሌሎች ምክንያቶች አሉ። ለምሳሌ እነዚህ toxins ብለን እንትን ያደረግን እንደሆን መድኃኒቶችን ጨምሮ አልኮል፣ ሌሎች እንትኖች እንደዚህ ጉበትን ሊጎዱ ይችላሉ። ሴቶችና ወጣቶች ላይ ደግሞ በአብዛኛው ይሄ የሰውነታችን በሽታ ተከላካይ ህዋሳት ጉበትን ሊያጠቁት ይችላሉ። Autoimmune hepatitis የሚባለው። አዎ። ሌሎቹም ለምሳሌ አንዳንድ ንጥረ ነገሮች በጉበት ላይ በብዛት ተከማችተው ሊገኙ ይችላሉ። አሁን iron የተባለው ንጥረ ነገር ጉበት ላይ በብዛት ተከማችቶ ሲገኝ የሚፈጥረው የጉበት ችግር አለ። ስለዚህ የምናደርጋቸው ምርመራዎች እነዚህን ታሳቢ ያደረጉ ናቸው።
እነዚህ ከተጠቀሱት ውስጥ በቫይረስ የሚመጣው ድርሻው ሰፋ ያለ ነው ወይስ አነስ ያለ ነው? ከባድ ስለሆነ ነው ብዙ ጊዜ ትኩረት የሚሰጠው?
ትኩረት የሚሰጠው አሁን ባልካቸው በሁለቱ ምክንያቶች ነው። አንደኛ በተለይ ይሄ Sub-Saharan Africa ከሚባሉት ሀገሮች ውስጥ የእኛን ሀገር ጨምሮ አብዛኛው ሰው በዚህ በጉበት ቫይረስ የተጠቃ መሆኑ፣ ሁለተኛ ደግሞ ከሰው ወደ ሰው የሚተላለፍ ስለሆነ ይሄ index ኡን የመጀመሪያውን ሰው አግኝተህ ብታክም የመተላለፍ እድሉን መቀነስ ስለሚቻል፣ ሌሎቹ ይሄ የመተላለፍ እድል ያላቸው አይደሉም። ማከም የምትችለው አንዱን ሰው ነው እንጂ ሌላውን ህብረተሰብ መከላከል አትችልም ሌሎቹን በማከም። ስለዚህ ልዩነቱ እነዚህ በጉበት ቫይረስ ምክንያት የሚመጡት ይሄ public health importance አላቸው። ከሰው ወደ ሰው የሚተላለፉ ነገሮች ናቸው። ስለዚህ አንድ ሰው አግኝተህ ስታክም ሌላውን ሰው እየተከላከልክ ነው።
በጣም እንደውም እየተባዛ የሚሄደውን የመተላለፍ እድሉም በጣም exponential በሚባል ስለሚሆን አንድ ሰው ሲታከም ብዙ ነገር
አሁን አንድን እናት አከምክ ማለት ከእሷ የሚወለዱት ልጆች በቫይረሱ እንዳይያዙ ትከላከላለህ ማለት ነው።
እውነት ነው። አብረው የሚኖሩትን።
ስለዚህ ያው ሄፓታይትስን ከጉበት ቫይረስ ጋር የምናገናኘው አንዱ ምክንያት ይሄ ነው እንጂ ሄፓታይትስ በተለያዩ ምክንያቶች የሚመጣ የጉበት መቆጣት ማለት ነው። ስለዚህ የምናደርጋቸው ምርመራዎች ምንድን ናቸው? የመጀመሪያው አንድ ሰው የጉበት ቫይረስ አለው የለውም? እሺ አለው ካልን ደግሞ ጉበቱ ላይ ምን ያክል ተጽዕኖ አሳድሯል? እነሱ በደም ምርመራ፣ በአልትራሳውንድ፣ ከዛም ሲያልፍ ደግሞ ይሄ የጉበቱን የመቆጣት የጠባሳ ደረጃ የሚያሳዩ FibroScan የምንላቸው ምርመራዎች አሉ። እንደዚህ አይነት ምርመራዎችን እናደርጋለን። ከዛ እነሱ እንደሚያሳዩን ውጤት ተከትሎ የቫይረሱ መጠን መቆጠር ይኖርበታል። በላብራቶሪ እሱ check ይደረጋል። ይሄ viral load የምንለው እነዚህ ነገሮች ታይተው ነው አንድ ሰው የጉበት ቫይረስ አለው፣ የጉበት ቫይረሱ ያሳድረው ተጽዕኖ ይሄን ያክል ነው፣ ሕክምና ያስፈልገዋል ወይስ ዝም ብሎ ክትትል ላይ ይቆያል የሚለው የሚወሰነው በእነዚህ መነሻነት ነው።
መልካም ዶክተር፣ እስኪ የተወሰነ ሀሳብ የሚተላለፉበትን አሁን በዚህ መልኩ ምርመራ የምንደረግ ከሆነ ሄፓታይተስ በምን በምን መልኩ ነው የሚተላለፈው? እንደ አይነቶቹ ይለያይ ይሆን? ህብረተሰቡ ጥንቃቄ እንዲያደርግ መተላለፊያ መንገዶቹ ምን ምን ናቸው?
ያው እንግዲህ እንደ ቅድም እንዳልኩህ እነዚህ በተለይ hepatitis B፣ C፣ D chronic hepatitis የሚያመጡት አሁን በጣም ይሄ end stage የሚባል የጉበት መስነፍን የሚያመጣ ከጉበት ካንሰር ጋር የሚገናኙት hepatitis B ና C ናቸው።
የመጨረሻው የከፋውን የጉበት ህመም የሚያመጡት።
እነሱ ብዙ ጊዜ የሚተላለፉት HIV በሚተላለፍበት መንገድ ነው።
መንገድ ነው።
ይህ ማለት ጥንቃቄ የጎደለ ግብረ ስጋ ግንኙነት፣ የደም ንክኪ። ለምሳሌ አሁን Sub-Saharan African ላይ በጣም ብዙ ይበዛል ሲባልም I think አንዱ ምክንያት የሚመስለኝ ልክ እንደ HIV ሁሉ ጥንቃቄያችን አነስተኛ መሆኑ፣ ቅድም ዶክተርም እንዳነሳቸው ግንዛቤያችን በጣም አነስተኛ መሆኑ፣ ምክንያቱም አሁን ካለው ከ10 ሰው ዘጠኙ ሄፓታይትስ እንዳለበት አያውቅም ማለት ለቤተሰብ አባሉ፣ ለሌላው ማህበረሰብ ላለማስተላለፍ የሚያደርገው ጥንቃቄ እጅግ በጣም አነስተኛ ይሆናል ማለት ነው። ስለዚህ ስለታማ ነገር share ማድረግ፣ ልቅ የሆነ ወይም ደግሞ ጥንቃቄ የጎደለው የግብረ ስጋ ግንኙነት ማድረግ እና ተመሳሳይ የደም ንክኪዎች ጋር የሚሄዱ ነገሮች፣ እነዚህ በሙሉ መተላለፊያ መንገዶች ናቸው። ከነዚህ ጋር የተገናኘ ነው መተላለፊያው።
መልካም። እስኪ አንድ ተመልካች መስመር ላይ ያለ እያለኝ ነው ዳይሬክተራችን። Hello፣ ጤና ይስጥልን። ማን እንበል? ከየት ነው?
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
እባላለሁ። ከቡራዩ ድሬ አካባቢ ደገፉ እባላለሁ። ደገፉ አደሰ።
እሺ፣ ሀሳብዎትን ይቀጥሉ እስኪ።
እሺ፣ አሁን እየተከታተልኩ የነበረው አንጻር ማለት ነው፣ ይሄ ሄፓታይተስ የሚባለው በሽታ ማለት ነው ከጉበት ጋር የተያያዘ በጣም ዘግይቶ የሚታወቅ አይነት ነገር ነው የሚባለው እና በምን መልኩ ነው አሁን ለምሳሌ ጤና ጣቢያ ላይ በምን ደረጃ፣ አሁን ለምሳሌ ብዙ ጊዜ እኛ ከፍተኛ ህመም ሲሰማን የሆነ ከፍተኛ ደረጃ ላይ ስንደርስ ነው ሆስፒታል የምንሄደው። ከዛ ውጪ Specially አሁን በዝቅተኛ ኑሮ ደረጃ ላይ ያለው ማህበረሰብ ይሄን ነገር የማወቅ probability ው ዝቅተኛ ነው እና በምን ደረጃ ነው ምርመራውን ማወቅ የሚቻለው? ምክንያቱም አሁን ጤና ጣቢያ ላይ ሲደረስ ምርመራው ላይኖር ይችል ይሆናል እና በሆስፒታል ደረጃ ደግሞ refer ይጠየቃል እና refer ደግሞ critical ካልሆነ በስተቀረ አይደረግም ብዙ ጊዜ። እና በሌላ በኩል ደግሞ ያው መድኃኒት ራሱ ጉበት ላይ ተጽዕኖ እንዳለው እሰማለሁ እና በምን መልኩ ነው ይህን ነገር በሆስፒታል ደረጃ ሰዎች ያን ሕክምና ቀድሞ ማግኘት ወይም ደግሞ ምርመራውን ማድረግ የሚችሉት እና የሚገልጽ ነው። አመሰግናለሁ።
እሺ፣ እናመሰግናለን። ዶክተር የምስራች ሀሳብ አለሽ እዚህ የጋሽ ደገፉ ላይ? ጤና ጣቢያ ምርመራ አለ ወይ ነው ሆስፒታል ብቻ ነው ያለው? ህብረተሰቡ እንዴት ነው ማወቅ የሚችለው?
ለጠያቂያችን ማስረዳት የምፈልገው የሄፓታይተስ screening የመጀመሪያ ደረጃ ምርመራው የትም ቦታ የሚገኝና ብዙ ከባድ ያልሆነ ምርመራ ነው። Serology test ነው። በሰጡ በ30 ሰከንድ ውስጥ ውጤቱን ማወቅ የሚቻል ምርመራ ነው። የመጀመሪያው screening test ኡ ማለት ነው። አለ የለም የሚለውን ለማወቅ ወደ ሆስፒታል መምጣት አይጠበቅባቸው።
ጤና ጣቢያ ይቻላል።
ጤና ጣቢያ ይቻላል። Even አንዳንዴ ከጤና ጣቢያም ውጭ ይሄ campaign ተደርጎ አሁን ጳውሎስ በየአመቱ የዓለም የጤና ድርጅት የሚያዘጋጀውን የሄፓታይትስ ቀን በማስመልከት campaign ያደርጋል። ያ ማለት ከሆስፒታሉ ውጭ ወጥቶ የሆነ ትምህርት ቤት የሆነ ቦታ ሄዶ ነው check የሚያደርገው። ስለዚህ ምርመራዎቹ ይህን ያክል ቀላል ናቸው ለማወቅ። ዋናው ሰው ይሄ awareness ኖሮት ተነሳሽነቱ ኖሮት ሄዶ check ማድረጉ ነው እንጂ የመጀመሪያ ደረጃ ምርመራው በጣም ቀላል ነው። ከዛ በኋላ ያሉት ናቸው ተጨማሪ ሆስፒታል setup የሚፈልጉት።
በጣም የተወሳሰበው ማለት ነው። መልካም፣ በሰፊው ወደ ሕክምናው እመጣለሁ። የዶክተር ዘርፍ እዛ ላይ ስለሆነ እመለሳለሁ። ከዛ በፊት ግን የጽሁፍ መልእክት አለ፣ እሱን ተከታትለን እንመለሳለን። ተመልካቾች፣ ሳምንታዊ የጤናው በቤቶ ፕሮግራማችን ነው። ዛሬ በሄፓታይተስ ወይም የጉበት በሽታ ላይ ነው እየተወያየን የምንገኘው። ሀሳብ አስተያየት በ011274235 ደውሉ። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን።
ህብረት ፈጥረው ለችግር መፍትሄ የሚሹ፣ ፋታ እየተሰጣጡ በቅን ልቦና አብረው የሚኖሩ፣ ኑሮን በማሸነፍ የሥነ ምህዳሩን ደህንነት ለማስጠበቅ ፈጽሞ ወደ ኋላ የማይሉ፣ ጥሮ የማግኘትና የላብን ፍሬ የማፈስ ተምሳሌቶች፣ ለብዙዎች ብርሃን ሆነው ለራሳቸው የተዘነጉ፣ ለሀገራችን ለገጠር አካባቢዎች ጥሪ ምላሽ ሰጥቶ የኑሯቸውን ውጣ ውረድ ለማቅለል ከሁሉ ቀድሞ ድንበር፣ ርቀትና አስቸጋሪ ሁኔታዎች ሳይበግሩት ተገኝቷል። የማህበረሰቡን ወግ አክብረን በታዳሽ ኃይል የዘመነ ገጠርን ያፈራንን ማህበረሰብ ቀርበን ለመጀመሪያ ጊዜ ኢኮ ቅርንጫፍ በቀያችሁ ከፍተናል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የቤቱን ጥራት መጀመሪያ ከታቀደለት በተሻለ መልኩ እንዲሰራ እና ያም ደግሞ ቤተ ገዢውን በሚያስደስትና አቅሙን በሚፈቅደው መልኩ ቤቶቹ upgrade እንዲደረጉ አድርገናል።
መጀመሪያ ስገዛ የነበረበት ዲዛይን እና አሁን የነበረው ዲዛይን አንድ አይነት አይደለም። ነገር ግን በነበረን መልካም ግንኙነት፣ ከድርጅቱ ጋር በነበረ መልካም ግንኙነት የዲዛይን ማስተካከልም አድርገናል ከመጀመሪያው ላይ ማለት ነው። ይሄ ምንን ያሳያል? የድርጅቱ ከደንበኞቹ ጋራ ያለው መልካም ግንኙነት፣ ተባብሮ መስራቱን፣ መነጋገሩን፣ መመካከሩን ያሳያል።
በፍሊንትስቶን እና በቤት ባለቤቶች ያልነበሩ፣ ኮንትራት ላይ ያልነበሩ ስራዎች እንደገና revised በማድረግ ቤቱን ከነበረበት upgrade በማድረግም የኮሚቴው አስተዋጽኦም አለ። ፍሊንትስቶንም በዚህ ላይ የኮሚቴውን ሀሳቦች በመቀበል እና entertain በማድረግ ትልቅ አስተዋጽኦ አድርጓል። ወደ luxury apartment በሚጠጋ መልኩ እንዲሁም በማድረጋችን ተጠቃሚ ሆነናል ብዬ አምናለሁ።
የቤት ደንበኛው መተባበር የቤት አልሚው ብርታት ነው። ፍሊንትስቶን የእናንተ።
ተመልሰናል። የሄፓታይተስ እንግዲህ ሕክምናው ላይ ደርሰናል እና ዶክተር የምስራች፣ እንደው ከሕክምናው ውስጥ በእናንተ ዘርፍ ያለውን እስኪ አንሽልና ደግሞ ወደ ዶክተር ውለታው እመጣለሁ።
ሕክምናውን በሁለት መልኩ ከፍለን ማየት እንችላለን። አንደኛ ምክንያቱ የሆነውን የጉበት ቫይረስን ራሱን ማከም ሊሆን ይችላል። ሁለተኛው ደግሞ ምልክቶቹን ማከም። ለምሳሌ አንድ ሰው በጉበት ቫይረስ ምክንያት ያው በሂደት የጉበት ድክመት ይገጥመዋል። እንደዛ ሲሆን የሚያሳያቸው ምልክቶች አሉ። ለምሳሌ የሰውነት ማበጥ ይኖራል። አይኑ ቢጫ ይሆናል። እዚህ ጉሮሮ አካባቢ ያሉት ደም ስሮች ይለጠጣሉ። ሰው ደም ያስታውከዋል። ስለዚህ እንደነገርኩ በሁለት መልኩ ነው የምናየው። እነዚህን ምልክቶቹን ማከም፣ የሰውነት እብጠት ካለ ያንን የሰውነት እብጠት በሽንት መልክ እንዲወገድ ማድረግ፣ የሚደማ ደም ስር ሲኖር ያንን የሚደማውን ደም ስር በ endoscopy አማካኝነት መቋጠርና ሰው ደምቶ እንዳይሞት ማድረግ፣ ከዛም በኋላ በመድኃኒት secondary prevention እንለዋለን፣ እንዳይደማ እሱን መከላከል። ያው ጉበት በጣም ብዙ ስራዎች ነው ያሉት። ከስራዎች ውስጥ አንዱ መርዛማ የሆኑ ነገሮችን ከሰውነት ውስጥ ማስወገድ ነው። ጉበት ድክመት ግን ሲኖር ያ መርዛማ ነገር ሰውነት ውስጥ ይከማችና ወደ ጭንቅላት ይሄዳል። ሰው በትክክል እንዳያስብ፣ balance ኡ እንዳይጠብቅ፣ ከዛም ሲከፋ ደግሞ ራሱ እንዲስት ያደርጋል። ስለዚህ እነዚህ ነገሮች ይታከማሉ እንደ ምልክት እንዳመጣጣቸው። ከዚህ ሁሉ ግን ዋነኛው ያመጣውን ነገር ማከም ነው። ሄፓታይተስ ቢ ሕክምናው ማድረግ የሚችለው የቫይረሱን መጠን suppress ማድረግ፣ control ማድረግ ነው። እንደ HIV ሁሉ መቆጣጠር ነው የሚችለው እንጂ ሙሉ ለሙሉ ከሰውነት ማስወገድ አይቻልም። ምክንያቱም ቫይረሱ በተፈጥሮ ከኛ ዘረመል ጋር integrated ነው የሚሆነው። Integrated ሆነ ማለት ደግሞ ልክ የውሃና ዘይት አይነት ሳይሆን የውሃና ሌላ ተመሳሳይ ነጭ ነገር፣ የውሃና ስኳር ቅልቅል ነው የሚሆነው። አንዱን ከሌላው ለይቶ ሙሉ ለሙሉ ማስወገድ የማይቻልበት ደረጃ ይደርሳል።
ስለዚህ መድኃኒቱን በመስጠት ቫይረሱን መቆጣጠር ይቻላል። ያንን በማድረግ ጉበት ድክመት እንዳይገጥመው፣ ከጉበት ጋር ተያይዞ እጢ ወይም ደግሞ ካንሰር እንዳይመጣ ይህን ማዘግየት መከላከል ይቻላል በማከም። ሄፓታይትስ ሲን የወሰድን እንደሆነ አሁን ያለው ሕክምና ሄፓታይትስ ሲ ላይ በጣም ጥሩ አበረታች ነው። ሄፓታይትስ ሲን አሁን ከቲቢ ለይተን አይደለም የምናየው፣ ማዳን ስለሚቻል ማለት ነው። መድኃኒቱ ይሰጣል። እንደ ደረጃው ከ3 እስከ 6 ወር ባለው ጊዜ ውስጥ መድኃኒት ይሰጠዋል። አንድ ሰው ከሄፓታይትስ ሲ ሙሉ ለሙሉ መፈወስ ይችላል። ምናልባት already ቫይረሱ ጉበቱን አድክሞት ወይም ደግሞ ጠባሳ ፈጥሮት ከሆነ ከዛ በኋላ ክትትል እያደረጉ መቀጠል ሊኖርባቸው ይችላል እነዚህ ሰዎች። ነገር ግን ቀድመው ጉበት ጠባሳ ከመፍጠሩ ከመድከሙ በፊት ሕክምናውን ካገኙ ልክ ያንን የ3 ወር ወይም የ6 ወር መድኃኒት ወስደው እንደጨረሱ እነዛ ሰዎች cured ናቸው፣ ድነዋል። Even ከክትትል ራሱ discharge ሊደረጉ ሊወጡ ይችላሉ። ስለዚህ ቀድሞ ማወቅና መታከም ይህን ያክል ጥቅም ነው ያለው ማለት ነው።
መልካም ዶክተር፣ ወደ አንተ እንምጣ እስቲ። በ surgery የማከሙ ነገር፣ የጉበት transplant፣ ቅድም ያልከኝ እየቆረሱ መተካት እና እነዚህ ሕክምናዎች ምን ያክል ናቸው? ምን ያክል አዋጭ ናቸው? ለይቶ ይጎዳል ወይ? ቅድም ስምንት ክፍል ነው ብለኸኛል። አንዱን ክፍል ይጎዳል ቫይረሱ?
አንዱን ክፍል አይጎዳም። አሁን እንግዲህ የመጀመሪያው ቅድም ታካሚያችን እንደው ሁሉም ቦታ ማግኘት ይቻላል ወይ ምርመራውን የሚል ጥያቄ ሲያነሱ ነበር። ምርመራው በጣም ቀላል ነው፣ ቅድም ዶክተር የምስራች እንዳለችው። ሌላው ግን ሰው ተመርምሬ positive ነኝ ከተባልኩ በኋላ ተስፋ የመቁረጥ ነገርም እንዳይኖረው፣ ምክንያቱም አንዳንድ ጊዜ ማህበረሰቡ ውስጥ ያለው ግንዛቤ encouraging አይደለም ወደ ሕክምና ወደ ቀጣይ step ም ለመሄድም፣ plus ደግሞ even ራስን ለማወቅ የሚደረገው እንቅስቃሴ በጣም የሚያበረታታ አይደለም። ስለዚህ መበረታታት አለበት ብዬ የማስበውና ለማበረታታት ምክንያቶች ብዬ የማስባቸው አንደኛው እንደተባለው በደንብ መታከም ይችላል። አንደኛው ሙሉ በሙሉ
ማወቅ የሚጠቅማቸው
መታከም ስለሚችል ነው። ሁለተኛ ቫይረሱ የሚያመጣውን ተጽዕኖ ወይም ደግሞ ጉበት ላይ የሚፈጥረውን ተጽዕኖ ከተቻለ ማጥፋት ይቻላል፣ ካልተቻለ መቀነስ ይቻላል። ከዛም ካለፈ ደግሞ የሚከሰትበትን ጊዜ ማዘግየት ይቻላል እና ይሄ እነዚህ በጣም encouraging ናቸው። ምክንያቱም ሰው hepatitis B positive ነህ፣ hepatitis C positive ነህ ስለተባለ ታሟል ማለት አይደለም። በቃ carrier ነው። So እነዛ ነገሮች ውስጥ ለውስጥ እየቀጠሉ እየቀጠሉ silent killer የሚባሉት እኮ ክትትል ላይ ስለማይሆን፣ suppress ስለማይደረግ፣ የ viral መጠኑ ጉበት ላይ የሚያደርሰውን ጫና የሚከላከሉ ሕክምናዎችን ማድረግ ሳንችል ቀርተን ቀርተን መጨረሻ ላይ የሆነ ደረጃ ላይ ሲደርስ ስለሚታወቅ ነው። ስለዚህ ያንን መገንዘብ በደንብ መከላከሉ ላይ፣ በደንብ ሕክምናውን መከታተል ላይ አበረታች እንደሆኑ ለመግለጽ ነው። እንደተባለው ሕክምናው እንግዲህ የመጀመሪያው ያው ከተቻለ መከላከል ነው። ካልተቻለ ቫይረስ ሲመጣ ቅድም ዶክተር እንዳለችው ቫይረሱ ከሰውነታችን መወገድ የሚችለውን መወገድ የሚያስችል ሕክምና ይሰጣል። የማይችለውን ደግሞ መጠኑን በደንብ ቀንሶ ሰውነት ላይ በተለይ ጉበት ላይ የሚፈጥረውን ጫና እየቀነሱ ይሄዳል። ያ ሁሉ አልቻል ሲልና ደግሞ ያ ሁሉ እየተደረገም ጉበት ሁለት ችግሮች ይገጥሙታል በቫይረሱ ምክንያት። እንግዲህ ጉበት ላይ የሚፈጠሩት ችግሮች በቫይረስ ብቻ አይደለም፣ ግን እንደው specifically አሁን ሄፓታይተስ እያወራን ስለሆነ አንደኛው ሊከሰት የሚችለው በጠባሳዎቹ እየቀጠሉ እየቀጠሉ ሲሄዱ የጉበት ካንሰር ሊፈጠር ይችላል። የጉበት ካንሰር የት ጋር ነው ሊፈጠር የሚችለው? አንድ ቦታ ሊሆን ይችላል፣ ብዙ ቦታ ሊሆን ይችላል። ለይቶ የሚያጠቃ አይደለም። ግን በአጋጣሚ ሁሉም ህዋሶቻችን ሲጎዱ ራሳቸውን ለመተካት የሚያደርጉት ዑደት ሁሉም ስህተት አይሆንም። ስለዚህ ተፈጥሯዊ የሆነውን ዑደት ስተው የሚሄዱት አንድ ቦታ ሊሆን ይችላል፣ ብዙ ቦታ ሊሆን ይችላል። ስለዚህ አንዱ ይሄን ዑደት ስቶ ሲሄድ የሚፈጠር የጉበት እጢ ወይም የጉበት ካንሰር አንዱ ነው በቀዶ ሕክምና የምናክመዋት። ሁለተኛው አጠቃላይ ጉበት ጉዳት ይደርስበታል። So ስንፈት ይኖረዋል። ስንፈት ማለት ጉበት ሊሰራ የሚገባው በጣም በርካታ፣ እንግዲህ እኔ በአጭር ቋንቋ ጉበት የሰውነታችን ወይም የአንድ ሰው ወፍጮ ቤት ነው እላለሁ። ምክንያቱም የምንበላው እንጀራ እንጀራ ሆኖ አይደለም ወደ ህዋስ የሚደርሰው፣ የምንበላው ዳቦ ዳቦ ሆኖ አይደለም። ወደ ካርቦሃይድሬት መቀየር አለበት፣ ወደ ፕሮቲን መቀየር አለበት፣ ወደ ቫይታሚን፣ ወደ minerals ተቀይረው ለህዋስ የሚደርሰው።
ወደ መጨረሻ።
ይሄ ሁሉ አብዛኛው ስራ የሚሰራው ከ80 ከ90% ስራው የሚሰራው ጉበት ውስጥ ነው። ለዛ ነው ጉበት የሰውነት ወፍጮ ቤት ነው እላለሁ በቀላል አገላለጽ። ስለዚህ ያን ሁሉ መስራት የሚያቅትበት ደረጃ ላይ ሲደርስ ቀዶ ሕክምና ያስፈልገዋል እንላለን።
እመለሳለሁ ዶክተር። አንድ ሰው ብታስገቡኝ እያለ ነው። Hello፣ ጤና ይስጥልን። ማን እንበል፣ ከየት ነው?
አብሮ ይስጥልን።
ማን እንበል?
ከደሴ ወሎ ነጃት እባላለሁ።
እሺ፣ ሀሳብ?
እናታችን በቅርቡ በዚህ ህመም ነው ያረፈችው እና ግን ከዛ በፊት check ተደርጋ ነበረ በሆስፒታልም በግልም ማለት ነው። ሙሉ check ተደርጋ ግን ምንም አይነት ጉበቷ ላይ ምንም አይነት ችግር እንደሌለ ከአንዳይሉ ሁለት ቦታ ተነግሯታል። ሌላው ቀርቶ ታማ በተኛችበት ሰዓት የእሷ ይህ በሽታ በጣም አሟት ተኝታ የሐሞት ጠጠር ነው እያሉ ነበረ እንትን ሲሉ ነው የነበረ። የመጨረሻ በ CT scan ምናምን የሚባል መሳሪያ ነው አዲስ አበባ ኮሪያ ሆስፒታል ያየው ማለት ነው የዚህን ችግር። እና እኛ ይሄ ከአንዳይሉ ሁለት ሶስቴ check እያደረገች ንጹህ ነው በመባል ስኬድ ቆይታ መጨረሻ ላይ ግን በጣም ተጎድቶ መዳን ወደማይችልበት ደረጃ ደርሶ ነው የተገኘው። So በዚህ አርፋለች እና እንዴት ያን ያህል ሊደበቅ ቻለ ለማለት ፈልጌ ነው ዶክተር።
ዶክተር የምጨምሩ ጥያቄ አለ? ማለት ሄፓታይተስ መሆኑን መቼ ነው የተነገራችሁ?
በቃ ልትሞት ወር ሲቀራት ምናምን።
ጥያቄ ያልገባችሁ ነገር ካለ
እስከዛ time ድረስ ግን ሕክምና ስትወስድ የሐሞት ጠጠር ነበር የሚሏት።
እሺ ነጃ፣ እናመሰግናለን።
ጥሩ፣ እሺ፣ ወደ ነጃት ጥያቄ ወደ በኋላ ላይ እንመጣለን። የጀመርነውን እንጨርሰውና ስለዚህ ሁለት ነገሮች፣ ወይ እጢው ወይም ደግሞ complete የሆነ ወይም ደግሞ ሙሉ በሙሉ fail ያደረገው ቀዶ ሕክምና ይፈልጋል።
መልካም መልካም።
እጢው ሲሆን እንግዲህ multicentric አንድ አካባቢ ሲሆን የተወሰነው የጉበት ክፍል፣ ምክንያቱም ቀሪው ጉበት በትክክል በቂ ነው ወይ የሚለው የሚታይበት የራሱ የሆነ የምርመራ ሂደቶች አሉ።
ካንሰር አካሉ ደግሞ የከፋ ስለሆነ
ቢያንስ ስለዚህ ቀሪው ክፍል በቂ ነው ብለን ሲታመን በቀዶ ሕክምና ተቆርጦ የተወሰነው ክፍል ወይም ደግሞ ካንሰሩን የያዘው ክፍል ተቆርጦ መውጣት ይችላል። አሁን ብዙ ሰው ጉበት ይቆረጣል እንደ ይላል። አዎ ይቆረጣል። በደንብ ተቆርጦ መውጣት የሚችል ነው። ቀሪው ክፍል ደግሞ ቅድም እንዳልኩት መተካትም የሚችል ስለሆነ ለሰውነታችን የሚያስፈልገውን ስራ ይቀጥላል። አንዳንድ ጊዜ እንደተባለው ካንሰር ላይከሰት ይችላል። Chronic hepatitis ኖሮ ጉበት ጠባሳ በጣም ይጎዳዋል ካንሰርም ባይኖር፣ ስለዚህ ስራውን በአግባቡ መስራት ላይችል ይችላል። ያን ጊዜ ደግሞ
ጠባሳ ሆኖ
ያን ጊዜ ምን ልናደርግ እንችላለን? የታካሚውን ጉበት ሙሉ በሙሉ አውጥተን ከሌላ የቤተሰብ አካል ግማሽ ጉበት በመውሰድ ወይም ደግሞ እንግዲህ ሌሎች ሀገሮች cadaveric transplant የሚባል አለ። Brain death ያለው፣ ይሄ ገና በእኛ ሀገር ሕግም የጸደቀ ነገር አይደለም። ግን ሌሎች ሀገሮች ላይ brain death ያላቸው ሰዎች organ donate ስለሚደረግ ሙሉ ጉበት orthotopic transplant ይባላል። ሙሉ ጉበት ከዛኛው ሰው ወስዶ ጉበቱ ለተጎዳበት ሰው transplant ማድረግ ይቻላል ማለት ነው።
ስለዚህ እኛ ሀገር አለ ይሄ ግን transplant?
የለንም፣ ለጊዜው የለንም። ግን አሁን በተለይ የእኛ ተቋም የጉበት ንቅለ ተከላን እንደ አንድ ትልቅ አጀንዳ ወስዶ እየሰራ ነው። ባለፈውም የተወሰነ ነገር በዚሁ ሚዲያ ላይ ገልጬዋለሁ። የህንፃ ግንባታ ስራው almost እያለቀ ነው። አሁን ደግሞ ወደ የሰው ኃይል ወደ የሰው ኃይል ስልጠናና የተወሰነ የቁሳቁስ ማሟያ ደረጃ ላይ ደርሰናል።
ራሱን ችሎ
ስለዚህ እንደ በጣም ዘገየ ቢባል በ2 በ3 ዓመት ውስጥ ይሄ አገልግሎት by the way አገልግሎት ፈላጊ በጣም አለ። ውጭ ሀገር ሂደው አገልግሎት አግኝተው ንቅለ ተከላ አድርገው በእኛ ተቋም የኩላሊት ንቅለ ተከላ ማዕከል ስላለን በእኛ ተቋም ለሕክምና የሚመጡ ወይም ደግሞ ለክትትል ይመጣሉ። ምክንያቱም ክትትሉ ከንቅለ ተከላ በኋላም የሚያስፈልጉ ክትትሎች አሉ፣ የሚሰጡ መድኃኒቶች ስላሉ የነዛ መድኃኒት በደም ውስጥ ያላቸው መጠን መለካት፣ ከዛ ኢንፌክሽን አለ ወይ፣ ሌሎች ሌሎች ክትትሎች ስለሚያስፈልጉ የኩላሊት ንቅለ ተከላ ልምድ አላቸው በሚል የእኛ ተቋም ውስጥ እየመጡ ክትትል የሚያደርጉ የተወሰኑ ታካሚዎች አሉን። አሁን በቅርብ ጊዜ የምናውቃቸው ሐኪሞችም ንቅለ ተከላ ሰርተው የመጡ አሉ፣ እኛ ጋር ክትትል የሚያደርጉ አሉና ይሄ ነው እንግዲህ ብዙ ጊዜ ወይ complete የሆነ failure ወይም ደግሞ ጉበት እጢ ሲኖር ሕክምና ይኖረዋል የሚለውን ግንዛቤ መስጠት ነው። I think የነጃትን ጥያቄ ከእኔ ዶክተር
ዶክተር እስኪ ነጃት ምንድን ነው ብዙ ጊዜ ተመርምረው ሳይነገራቸው ግን መጨረሻ ላይ ነው ያወቁት ነው የሚሉትና የሐሞት ጠጠር ይምታታል እዛው አካባቢ አለ እንዴ ዶክተር? ሐሞት
ምንድን ነው እንትን ያደረግኩ የነበረው ሁለት አይነት የጉበት እንትኖች አሉ፣ ችግሮች አሉ። መጀመሪያም ላይ እንዳለው ይሄ acute እና chronic አጣዳፊ ይሆናል። ከዛ ደግሞ ረዥም ጊዜ አመታት የሚወስድ እስከ 25 አመት ድረስ የሚወስድ የጉበት ችግር አለ።
እድሜ ልክ ዶክተር
እንደዛም ይኖራል። So አሁን የወይዘሮ ነጃት እናት በሁለት መልኩ የጉበት ተጠቂ ሊሆኑ ይችላሉ። አንደኛ ይሄ አጣዳፊ የሆነው የጉበት ችግር ኖራቸው ሊሆን ይችላል። አጣዳፊ የሆነው የጉበት ችግር በቫይረስ ምክንያት ብቻ ሳይሆን በተለያዩ ምክንያቶች ሊመጣ ይችላል። ለምሳሌ መድኃኒቶች በመውሰድ፣ ከዛ ቀድሞ የሆኑ መድኃኒቶች ከወሰዱ ይሄ ድንገተኛ የሆነ የጉበት እንትን failure ይገጥማል። Acute liver injury ብለን እሱ ወዲያውኑ ጉበት እንዲደክም ያደርጋል። ሁለተኛው ደግሞ እርሳቸው የጉበት ችግር ኖሯቸው ከዛ በፊት እንዳሉት እርሳቸው ሳይታወቅ ረዥም ጊዜ ኖሮ የተለያዩ ምክንያቶች ያንን ድንገት fail እንዲያደርግ ሊያደርጉት ይችላሉ። ለምሳሌ አንድ ሰው በተለያየ ምክንያት ከቫይረስም ውጭ በሆነ ምክንያቶች የጉበት ችግር ሊኖረው ይችላል። እንዳልነው ቫይረስ ትልቁን ድርሻ ስለሚይዝ እንጂ ብቸኛው ምክንያት አይደለም። ስለዚህ በሱ ምክንያት በተለያየ በሌላ ምክንያት የጉበት ችግር ኖሯቸው ከዛ ድንገት የጉበት ቫይረስ ሲይዛቸው እነዚህ ሰዎች ወዲያውኑ fail ያደርጋሉ። ምክንያቱም already የነበራቸውን store reserve አጥተዋል፣ በሌላው የጉበት ችግር ምክንያት፣ በቆየው የጉበት ችግር ምክንያት ማለት ነው። ስለዚህ ትንሽ reserve ነው ያላቸው፣ ወዲያውኑ ጉበታቸው fail ያደርጋል። ስለዚህ ሌላኛው ምክንያት ምናልባትም surgery፣ አሁን የሐሞት ጠጠር ነበራቸው ብለው እነዚህ እናት ከዚህ በፊት ያልታወቀ የጉበት ችግር ኖራቸው የሐሞት ጠጠር ተብለው ለሐሞቱ ጠጠር ኦፕራሲዮን ሲደረጉ ጉበታቸው fail ሊያደርግ ይችላል። ምክንያቱም እዛው ጉበት አካባቢ ያሉት ደም ስሮች፣ ጉበት አካባቢ ያለው የሐሞት ከረጢት እና የሐሞት ከረጢቱን ለማውጣት የሚሰጠው ማደንዘዣ፣ እነዚህ ነገሮች ተደማምረው ጉበቱ fail ለማድረግ ሌላ ምክንያት ሊሆን ይችላል። ስለዚህ በዚህ ነው
ሄፓታይተስ ራሱን ላይሆን ይችላል፣ መጨረሻ ላይ ሊሆን ይችላል። ነገርየው ስለተዳከመ በዛ ምክንያት ተጠቅተው ሊሆን ይችላል። መልካም። እስኪ እንደው መከላከያው ላይ ደግሞ በሰፊው ህብረተሰቡ ግንዛቤ እንዲወስድ እንዴት መከላከል ይቻላል? ይህን ሄፓታይተስን በተለይ እንዴት ነው መከላከል የሚቻለው? ሐኪሞች ጨምሮ ተጋላጭ ናቸው ይላል ለዚህ ዶክተር።
መከላከያው ላይ እንደው vaccine አሁን በተለይ
ክትባቱ
ይሄ birth dose የሚባል አለ። እሱን ዶክተር የምስራች በደንብ ብታብራሩ። አሁን ሌሎች ሀገሮች ላይ በነገራችን ላይ መነሻቸው የጉበት ካንሰር በዛብን፣ ምክንያቱ ምንድን ነው? ለምሳሌ የ Asian countries አሉ። በዛ principle የክትባትን የ hepatitis prevention advocacy ን ሂደው 20 ዓመት ሙሉ የሰሩ ሀገሮች እናውቃለን። ስለዚህ አንዱ መከላከያው ያው ራስን መጠበቅ ነው። ራስ መጠበቅ ሲባል ምንድን ነው? የቫይረሱ አጋላጭ ያልናቸው ነገሮች በትክክል መተግበር ነው። ሁለተኛውና ትልቁ ነገር ግን vaccine ነው። Vaccine እኛ ሀገር አሁን available ነው፣ ግን life አሁን በፖሊሲም በእርግጥ ሄፓታይተስ ራሱን የቻለ ቢሮ ኑሮት ራሱን የቻለ coordinator ኑሮት እየተሰራ ነው። እኛም ጋር እንደ ተቋም ፕሮጀክቶች አሉን ይሄንን advocate ለማድረግ ስራም ለመስራት። ግን መከላከሉ የአንድ ጊዜ ስራ አይደለም። ቅድም እንዳልኩ አንዳንድ ሀገሮች ላይ 20 ዓመት ይሄን ሰርተው ነው prevalence ኣቸውን ወይም ደግሞ ችግሩ የሚያስከትለውን ጉዳት መቀነስ የቻሉት። ስለዚህ እሱ አንዱ vaccine ነው። ሌላኛው ቅድም እንትን ያልኳቸው አዎ፣ ክትባቱን በተመለከተ ግን ዶክተር የምስራች
አንዱ ክትባት ነው። ሁሉም አይነቶች ክትባቶች አሉት። ቅድም አምስት ጠቅሰልኛል።
አዎ፣ ክትባት የሚያስፈልጋቸው B ና C ናቸው። በነገራችን ላይ
አስቸጋሪዎቹም እነሱ ስለሆኑ
በተለይ ደግሞ አሁን C almost curable ነው ተብሏል። C B ግን ክትባት ይፈልጋል። ስለዚህ ዋናው እንትን እሱ ነው። አሁን ያለን ክትባት ምን ይመስላል? Birth dose ክትባት ማለት ነው። እሱስ ምን ላይ ደርሷል? ምክንያቱም እንደ ፖሊሲ እየተወራበት ስለሆነ ይህን ዶክተር የምስራች የተሻለ እንትን
የኔን role እኮ ወሰድከው ዶክተር ሲቀጥ።
ሄፓታይተስ ቫይረስ in general የመከላከል ብለን ስናወራ በተለይ ደግሞ ይሄ ዘላቂ የጉበት ችግር የሚያመጡትን B ና C ን ካወራን C effective መከላከያ መንገዱ ያለበትን ሰው screen አድርጎ treat ማድረግ ነው። ያንኛውን ሰው index ኡን ሰው ካከምን የመተላለፊያ እንትኑን እንቀንሳለን። ነገር ግን አሁን የክትባቱ ደረጃ የ C ን ስናወራ ገና research ላይ ያሉ እንትኖች ናቸው እንጂ till now effective የሆነ vaccine ለ hepatitis C አልተገኘም። Hepatitis B ለአመታት effective የሆነ ክትባት አለው። ይህን ክትባት እነማን መውሰድ አለባቸው? መቼ መውሰድ አለባቸው? ለምሳሌ አጠቃላይ የወሰድን እንደሆነ እንደ ህብረተሰብ የአንድ ሀገር የ prevalence ኡ የ hepatitis B መጠኑ ከ8% በላይ ከሆነ ሁሉም ሰው screen መደረግ አለበት፣ ሁሉም ሰው ክትባት መውሰድ አለበት ነው principle ኡ። ምክንያቱም
ይሄ ክትባት በማንኛውም እድሜ ላይ ይቻላል?
ይቻላል። ማንኛውም ሰው መከተብ ይችላል። 8% prevalence እና የእኛን አሁን ከወሰድከው 9.4 ነው አለን አይደል? ስለዚህ ከ8% በላይ ነው። ሁሉም population screen መደረግ፣ ሁሉም population ክትባት መውሰድ ይሄ አንዱ ነው። ያ መሆን ባይችል ግን at least ከፍተኛ ተጋላጭነት ያላቸው የህብረተሰብ ክፍሎች አሉ። ለምሳሌ ማረሚያ ቤት ላይ ያሉ፣ እስር ላይ ያሉ ሰዎች፣ ለምሳሌ ይሄ አሁን እኛ ሀገር ብዙ የተለመደ አይደለም ብለን የምናስበው injection drug users አሉ። በደም ስር ይሄ ለመዝናኛ የሚሆኑ መድኃኒቶችን የሚጠቀሙ ሰዎች፣
መርፌን በጋራ የሚጠቀሙ
ሰዎች፣ እነዚህ በጣም ከፍተኛው ተጋላጭ ናቸው። የጤና ባለሙያዎች ከፍተኛ ተጋላጭ ናቸው።
በስራው ምክንያት።
በስራ ምክንያት ከቤተሰቡ አባላት ውስጥ አንድ ሰው ይሄ ኢንፌክሽን ካለው፣ ለምሳሌ እህት፣ ወንድም፣ ባል፣ የትዳር አጋር፣ ሚስት ልትሆን ትችላለች። ከነዚህ ውስጥ አንዱ በቫይረሱ ቢጠቃ ሌሎቹ ቤት ውስጥ የሚኖሩ ሰዎች check ተደርገው ነጻ ከሆኑ ክትባቱን መውሰድ አለባቸው። ህጻናት ጋር የመጣ እንደሆነ ክትባት አለ። አሁን 11 12 ዓመት ጀምሮ ይሄ EPI የሚባለው የክትባት ፕሮግራም ውስጥ ገብቷል። ነገር ግን ክትባቱ የሚጀምረው መቼ ነው? ከ45ኛው ቀን በኋላ ነው። ያ ማለት ለ45 ቀናት ውስጥ ልጁ ተጋላጭ ነው ማለት ነው። ይሄ በቂ የክትባት መንገድ አይደለም። ስለዚህ vaccine ኑ ከሌሎቹ ክትባቶች ወጥቶ መጀመር ያለበት at birth ነው የኛ አሁን ብዙ promote የምናደርገው ነገር። ልጁን ለ45 ቀን ያክል ሳናጋልጥ ልክ እንደተወለደ ቢጀምር ግን ክትባቱን ሙሉ ለሙሉ protected ነው። ስንት ጊዜ ነው አንድ ሰው ክትባት መውሰድ ያለበት? መጀመሪያም ልክ negative እንደሆነ ሲያቅ መውሰድ አለበት። ከዛ ከወር በኋላ መውሰድ አለበት። ከዛ ደግሞ ከ6 ወር በኋላ መውሰድ አለበት። ሶስቱን ሲወስድ ነው አንድ ሰው ሙሉ ለሙሉ protected ነው የምንለው። እዚህ ላይ ሳልገልጽ ማለፍ የማልፈልገው በጣም ተጋላጭ የህብረተሰብ group ኦች ከምንላቸው ውስጥ አሁን በኩላሊት ድክመት ምክንያት dialysis የሚያደርጉ፣ hemodialysis ላይ ያሉ ሰዎች፣ እነዚህ ከፍተኞቹ ተጋላጮች ናቸው። በየቀኑ ከስራ ጋር በተገናኘም እንደምናየው ማለት ነው። ስለዚህ እነዚህ ሰዎች ልክ dialysis ከመጀመራቸው በፊት check ተደርገው ክትባቱን መጀመር አለባቸው by then። እንደውም እነዚህ ሰዎች እንደ ሌላው ሰው ሶስት ጊዜ ብቻ በቂ አይደለም ነው የምንለው። ካላቸው የተጋላጭነት መጠን አንጻር አራት ጊዜ ያስፈልጋቸዋል። ስለዚህ በዚህ መልኩ at least ማለት ከከፋው የከፋው ተጋላጭነት ያላቸው እያልን አሁን እየለየን ያለ ነው እንጂ እንደ ሀገር ሁሉም ሰው check ተደርጎ በአዋቂ level ከ12 ዓመት ምናምን በላይ ያሉትን ሰዎች ነው የምንለው። እነሱ check ተደርጎ ሁሉም ሰው ክትባት መውሰድ፣ ልጆች ደግሞ ሲወለዱ ጀምሮ ቢወስዱ መከላከል እንችላለን hepatitis B። C ን ግን ያለበትን ሰው ማከም effective መከላከያው መንገድ እሱ ነው።
እና ጠቅል ዶክተር፣ የቀረ ሀሳብ የምትለው ካለ እንደው አጠር አድርገህ በመጨረሻም።
ያው እንግዲህ ያው ማለት ብዙ ሀሳቦች ተነስተዋል። በእርግጥ ሄፓታይትስ እና ሄፓታይትስ ተከትሎ የጉበት ችግር እና ለሱ የሚያስፈልጉ ሕክምናዎች ይሄ ብቻ አይደለም ያለው፣ ያው ሰዓቱ በጣም ውስን ስለሆነ ውስን መረጃ ብቻ ነው እያወራን ያለ ነው። ግን እንደው ጠቅለል ስናረገው ሄፓታይትስ አንዱ ጉበትን ከሚጎዱ፣ ጉበት እንዲቆጣ ከሚያደርጉ፣ ጉበት ላይ ስንፈት ወይም ደግሞ ተመሳሳይ የሆነ ካንሰር አይነት ከሚያመጡ ነገሮች አንዱና ዋናው ነው።
ሌሎች ሀገሮችን በተለይ የ western country የምንላቸው ላይ ብንሄድ ለንቅለ ተከላ number one ተብሎ የሚጠቀሰው አሁን በእርግጥ አሁን ይሄ non alcoholic fatty disease የሚባል አለ። እሱ እየተገዳደረው ነው። ግን hepatitis still እስካሁን ድረስ ቁጥር አንድ ለንቅለ ተከላ የሚጋብዝ ችግር ነው። ወይ ራስ ደግሞ አሁን እንደምናወራው በክትባትም ራስን በመጠበቅም እንከላከለው የምንችለው ጉዳይ እንደሆነ፣ ከዛም ካለፈ ደግሞ የሚታከም እንደሆነ ማህበረሰቡ እንዲገነዘብ እፈልጋለሁ። ሌላው በመጨረሻ ላይ ማለት የምፈልገው ሄፓታይትስ እና ሄፓታይትስን ተከትሎ የሚመጣ ችግር ኢትዮጵያ ውስጥ ቁጥሩ አነስተኛ አይደለም። ስለዚህ ይሄ አሁንም የጤና ችግር እንደሆነና ጥንቃቄ የሚያስፈልገው ነገር እንደሆነ
አሁንም የጤና ችግር ለህብረተሰቡም ለፖሊሲ አውጪዎች።
ስለዚህ በጣም important ነው የሚለውን ማንሳት ነው የምፈልገው።
ሁለታችሁንም ከልብ አመሰግናለሁ። ዶክተር ውለታው ጫኔ በቅዱስ ጳውሎስ ሆስፒታል የጉበት የቆሽትና የሐሞት ቀዶ ሕክምና sub specialist፣ ሰፋ ያለ ማብራሪያ ከነ ማስረጃው በጣም እናመሰግናለን። እንዲሁም ዶክተር የምስራች ጫኔ ደግሞ በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ሐኪምና የጨጓራ አንጀትና ጉበት sub specialist፣ ለሰጠሽን ማብራሪያ ለህብረተሰቡ ምክር ከልብ እናመሰግናለን።
እኛም ስለጋበዛችሁ እናመሰግናለን።
Thank you። ተመልካቾች፣ የዛሬው ጤናው በቤቶ በጉበት ህመም በተለይ ሄፓታይተስ ላይ ያተኮረው ውይይት ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ጤና ይስጥልን።